የባህል ልብስ አዘውታሪ ነች። የቡዳ መድኃኒት ይሏታል በደንብ የሚያውቋት። እርሷም እሳት ነች፣ በእሳት መካከል የምትመላለስ ሙሉ ቤተሰብ ጀግና፣ ወንድሟ ዘማች፣ አባቷ ታንከኛ፣ እሷም የአባቷን ፈለግ ተከታይ። ገና በሕፃንነቷ ወታደር አባቷ እግር ላይ ተቀምጣ የባሩድን ሽታ ጠንቅቃ ታውቀዋለች። ውሎዋ ታንክ ላይ ነው፣ አዳሯ እሳት ዳር። ደግሞም ዘጋቢ ብቻ አይደለችም፣ አልሞ ተኳሽም ጭምር እንጂ። ይህ የመርሳዋ ጀግኒት የወሎዋ የዋልታ ልጅ ያልተነገረላት ገድል ነው። ልብ በሉ፣ ሚዲያዎች ሁሉ ጦርነት ለሴት ልጅ ይከብዳታል ብለው ሴት ዘጋቢዎቻቸውን ወደ ግንባር ያላኩበት ጊዜ ነበር። ሳሪቾ ግን ዋልታ ቤት ውስጥ ግርግር አነሳች። እኔ ከማን አንሼ ያለች፣ ከጦሩ ሜዳ የማልገባው የማልዘግበው እረ እባክሽ ብትባል አሻፈረኝ ብላ ከሀገር ዋልታው ጀርባ ቆመች እንጂ ከዚያማ ጉዱ ብዙ ነው። የሙያ መሳሪያዋን ማይኳን አንግባ ክላሿንም አንግታ በወሎና በአፋር ግንባር የሆነውን ሁሉ በየቀኑ ያሳየችን ብቸኛዋ እንስት ጋዜጠኛ፣ የሙያችን ክብር፣ የሴትነት የይቻላል መንፈስ ብርታት፣ የዞብል ተራሮች ስለ ጀግንነቷ ይመሰክራሉ። ዋጃ ቃሏን አትክድም። የአፋር ልዩ ኃይሎች እንዳይናቸው ብለን ይጠብቋታል። ባለሽርጡ አማካሪዋ ነው፣ ባለከዝራው ደግሞ ሚስጥረኛዋ። ሲያሻት እንደ ጣይቱ ጉብ ከፈረሱ ላይ፣ ሲላት ከታንኩ ውስጥ ይኸው ወታደራዊ ሰላምታ ባይነች። በሀገር ፍቅር ተለክፋ ባንዲራዋን ለብሳ ከመስኩ ላይ ከእናት ፍቅር ሀገር ፍቅር የበለጠባት ጭፍራ ጉራንጉሩን ተመላልሳበታለች። ለአፋር ሴቶች እንደ ልጃቸው ነች። ክላሽን ከማይክ፣ ታንክን ከካሜራ፣ ዜናን ከተኩስ ጋር፣ ጋዜጠኝነትን ከውትድርና፣ እናትን ከሀገር ጋር ያስተሳሰረች ጀግኒት። በስህተት ሰላይ ናት እርምጃ ይወሰድባት ተብላለች። ኬላ ጥሰው ዋልታዎች መረጃ አቀባይ ናቸው ተብለው በጦሩ ሜዳ ታስራለች። ከአንዴም ሶስቴም በጠላት ተቆርጣለች። ጮኻለች፣ ወድቃለች፣ ደግሞም ሮጣ አምልጣለች። በርካቶች ስሯ ሲሞቱ በታምር ተርፋለች። ደሴ ስትያዝ እንባዋ ልዩ ነበር። ዳግም ስትለቀቅ ከነሻለቃ ኃይሌ ጋር ደስታዋ ሌላ። አሁንም በግዳጅ ላይ ያለች ስጋትና ተስፋ፣ መያዝና መልቀቅ፣ ማግኘትና ማጣት ተፈራርቆባታል። የሀገር ፍቅር ስሜት የናጣት ብርቱ እንስት። ወዲያ ማዶ የሀገር ፍቅር፣ ወዲህ ማዶ ቤተሰብ፣ የእናት የየዕለት የማያባራ ለቅሶ፣ የተጠለፈ የእናት ስልክ ሚስጥር፣ የጌታቸው ረዳ ነኝ ልጅሽ ተማርካለች ህርምሽን አውጪ መርዶ፣ ነገር ሁሉ ሳቅና ለቅሶ፣ ትራጀዲና ኮሜዲ የተቀላቀለበት የጀግኒት ታሪክ ከድል መልስ ለሷ እንደ ኃይሌ ባንዲራ ነው ልብሷ የተባለላት ጋዜጠኛ ሳራ ስዩም።